ሰነፍ አይደለህም። ሆኖም ግን በቀላሉ ትኩረት ይከፋፈላል። የሆነ ደቂቃ ላይ ትልልቅ ግቦችን እያወጣ ነው። በቀጣዩ ደቂቃ ደግሞ የሆነች ድመት ስትዘል ቲክቶክ ላይ ታያለህ። እናም ምንም ነገር ሳትፈጽም ሳታስበው ቀኑ እንዲሁ ይመሻል። ብቻህን አይደለህም። የትኩረት መበተን እኔን ጨምሮ የብዙ ሰው ችግር ነው። ዛሬ የምናየው ይህ መጽሐፍ ለምን አንድ ነገርን ልትሰራ ስትል አእምሮ እንደሚያምጽ፣ ስለምን ትኩረትህ እንደሚበታተን፣ ሰበብን በማብዛት ራስህን ስለምን እንደምትጎትተውና መፍትሄው ምን እንደሆነ በስፋት እንዳስሳለን። ህልምህን እያሳደድክ፣ ንግድህን እየገነባህ ወይም ዕለታዊ ትርምስህን ለመግራት እየሞከርክ ከሆነ የትኩረት ኃይል ማግኘት ግልጽነት፣ ወጥነትና ቁጥጥርን ይሰጣል። ፍጥነትህን እንድታቀዘቅዝ፣ ዙሪያህን በጥሞና እንድትመለከትና በጥድፊያ ሳይሆን በዓላማ የምትመራው ህይወት እንዲኖርህ ይህ መጽሐፍ ይመክርሃል። ትኩረትህን ለመስረቅ በተዘጋጀ ዓለም ውስጥ ከውስጥህ ትኩረትን ለመቆጣጠር የሚያስችል ንድፍ ታገኛለህ። አእምሮህንና የወደፊትህን እንድትቆጣጠር የሚያደርጉልህን ሁነኛ ብልሃቶችን ከዚህ መጽሐፍ በስፋት እንዳስሳለን። ተድላን መፈለግ አሁን ያለው የዓለም ፍልስፍና ነው ብዬ አስባለሁ። የምንኖረው በመደሰት፣ በመመገብና ከችግሮች በመሸሽ ዙሪያ በሚሽከረከር ማህበረሰብ ውስጥ ነውና። አብዛኞቻችን በህይወታችን ውስጥ ምቾት እንዲኖረን እንፈልጋለን። ህይወታችን የተሻለ ማድረግ ስህተት ባይኖረውም ይህንን ፍልስፍና አጥብቆ መያዝም ትልቅ አደጋ አለው። የህይወትን ዓላማ ደስታ አድርገህ ስትነዳ መጨረሻ ገደል መግባት ይሆናል። ይህም አዲስ ነገር አይደለም። ለምሳሌ ሁላችንም ለጥቂት ደስታ ብለን የምንጠቀምባቸው ማህበራዊ ሚዲያዎች በቂ እንዳልሆነን እንዲሰማንና ጭንቀት እንዲፈጥርብን እንደሚያደርጉን ልብ አንለውም። ደስታንም መግዛት እንደማይቻል እናውቃለን። ተድላን መፈለግ የፍላጎታችን ባሪያዎች እንድንሆን እንደሚያደርገን እናውቃለን። ሆኖም ግን በየቀኑ በእነዚህ ወጥመዶች ደጋግመን እንወድቃለን። ስለዚህ ዛሬ ከዚህ መጽሐፍ ልማዳዊ የሆነውን ሳይሆን የተሻለውን ነገር መርምረን የትኩረት ኃይላችንን እንዴት መሰብሰብ እንደምንችል፣ ማለቂያ የሌለው ደስታ ለማግኘት የሚያስችለን የትኛው እንደሆነ ፈትሸን እንዴት ማወቅ እንዳለብን በስፋት እንዳስሳለን። ይህም ማለት ልንቆጣጠረው በምንችለው ነገር ላይ ማትኮር ማለት ሲሆን ከዓለም የዕለት ተዕለት ሁኔታዎች መራቅ ወይም መሸሽ ማለት አይደለም። ሁሉንም ነገር ሚዛናዊነትን ይፈልጋልና። ይህ ማለት እንዲሁ ስሜታዊ ምላሽ ከመስጠት ይልቅ ለነገሮች የበለጠ ንቁ መሆን ማለት ነው። ብዙዎቻችን የዕጣ ፋንታችን ገዢዎች ለመሆን ብንፈልግም መጀመሪያ የውስጣችንን ዓለም እስካልተቆጣጠርን ድረስ፣ ይህም ማለት የራስህን አእምሮ ከመቆጣጠር ጋር የተያያዙ ነገሮችን ማለቴ ነው። ይህን ካላደረግንም በቀር ውድቀት ባጋጠመን ቁጥር ተስፋ እንቆርጣለን። ለኔ ጥሩ ኑሮ መኖር ማለት ውስጣዊ ሰላም በማግኘት በስራችንና በህይወት ስኬት በማግኘት መካከል ሚዛን እንዲኖረን ማድረግ ነው ብዬ አምናለሁ። ሁለቱ ነገሮች ሲስማሙ ጥልቅ የሆነ ትርጉም እናገኛለን። በዚህ መጽሐፍ ውስጥም በጥሩ ሁኔታ ለመኖር ለሚጥር ሰው የሚሆኑ በሁሉም ርዕሰ ጉዳዮች ላይ ያተኮሩ ሐሳቦች በስፋት ይነሳሉ። እናም ህይወት አስቸጋሪ ስትሆንብህ ይህንን መጽሐፍ መልሰ መላልሰ ማድመጥ ወይም ማየት ግዴታ ይሆናል። ምክንያቱም በአሁን ዘመን ዕለት ዕለት ብዙ ለውጦችን እያሳለፍን ነው። እንደ ፈረንጆቹ 2020 በፊት ከነበረው ጋር ሲነጻጸር እንኳን አሁን ላይ ትኩረት ማድረግና ሰላማዊ መሆን በጣም ከባድ እየሆነ እንደመጣ መቀበል አለብን። ይህ እንዲሁ ወሬ ለማሳመር ያልኩት አይደለም፣ ያለንበት እውነታ ነው እንጂ። ለዚህም ነው እነዚህ መጽሐፍ ውስጥ ያነሷቸው ሐሳቦች በህይወት ውስጥ በጣም አስፈላጊ በሆኑ ነገሮች ላይ እንዴት ማትኮር እንደምትችል አይን ከፋች ይሆኑልሃል። መንጋውን ከመከተል በራስህ ዋጋ የምትሰጣቸውን ነገሮች እንድትከተል ይህ መጽሐፍ በእጅጉ ያግዛል። መጽሐፉን እንደወደድክ አንብበው። ከዳር እስከ ዳር ወይም እየዘለልክ ቀንህን የሚመስሉ ርዕሶችን ከዚህ መጽሐፍ መልሰ መላልሰ ማንበብ ማድመጥ ይኖርብሃል። እንደተለመደው ወደዚህ መጽሐፍ ዘልቀን ከመግባታችን በፊት ይህ ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like በማድረግ እንጀምር።
ሁሉም መሻሻል የሚጀምረው ከውስጥ ነው። በአእምሯችን ደስተኛ ካልሆንን በዓለም ደስተኛና የተመቸን መሆን አንችልም። ነገር ግን ደስተኛ መሆንና የአእምሮ ሰላም ማግኘት በዚች በምታዘናጋ ዓለም ውስጥ ከባድ ስራ ነው። ልክ በአእምሯችን መረጋጋትን እንዳገኘን ወዲያውኑ የሚያናውጠን ነገር ይፈጠራል። በራሳችን ፍቃድ ደስታችንን ከሚያውኩ ነገሮች አእምሯችንን መጠበቅ እንችላለን። በዚህ መጽሐፍ የማነሳቸውን ስልቶች በሕይወት የምትተገብር ከሆነ በአእምሮ ጠንካራ ትሆናለህ። ይህም በተራው ደግሞ የበለጠ መረጋጋትን ይሰጥሃል። ጠንካራ አእምሮ ሰላማዊ አእምሮ ነውና። አስታውስ፣ በመጨረሻ ለስጋዊ ስሜት እንድትገዛ ከሚያደርግህና እንደ ተራ አሻንጉሊት ከሚጎተጉትህ ኃይል በእጅጉ የበለጠ ኃይለኛና መለኮታዊ የሆነ ነገር በውስጥ እንዳለ ተረዳ። እዚህ ነጥብ ላይ ግን መቆጣጠር የምንችለው ስል ምን ማለቴ ነው? በምትቆጣጠራቸው ነገሮች ላይ ብቻ ማትኮርህ እጅጉኑ አስፈላጊ ነው። ሁሉም ሰው ሕይወት አስቸጋሪ በሆነበት ጊዜ አብዝቶ ስለ ችግር ያወራል። ይህ መሆኑ ጥሩ ነው፣ ምክንያቱም ሁላችንም እንደዚህ አይነት ማስታወሻዎች ያስፈልጉናልና። ነገር ግን አብዝተን ስለ እነዚህ ነገሮች ማውራታችን አንደኛውን ሳንይዘው በሌላኛው ወሬ እንድንዋጥ ያደርገናል። በማይጠቅም መረጃ ያለማቋረጥም እንሞላለን። ለምሳሌ ዛሬ ጠዋት ስለ ቢትኮይን የሆነ ነገር አየሁ። እናም ለሚቀጥሉት 30 ደቂቃዎች ያህል ኢንተርኔት ላይ ያሉ መረጃዎችን በማንበብ አሳለፍኩ። በመሃልም ስለ ገንዘብ ታሪክ ማንበብ ጀመርኩ። ቀጥሎም ወደ ሌላ መረጃ ተጓዝኩ። በመረጃ ላይ መረጃ በመደራረብ መሃል የመረጃ ጫካ ውስጥ እንደጠፋው ሆንኩ። እንዲህ አይነት ነገር በአንተ ላይ ምን ያህል ጊዜ ይከሰታል? ቪዲዮ በማየት ትጀምራለህ፣ ከዛ የሆነ ነገር ትመለከታለህ እና ብዙም ሳትቆይ ከጥቅም ውጭ የሆነ መረጃ ውስጥ ተዘፍቀህ ራስህን ታገኘዋለህ። እዚህ ጋር ልብ ልትለው የሚገባው ነገር ቢኖር ጊዜ ያንተ እጅግ በጣም ጠቃሚ ሀብት መሆኑን ነው። ምናልባት በዓለም ላይ ስላለው ነገር ማወቁ ጥሩ ነው፣ ግን ያወቅነው ሁሉ ለመጠቀም ሶስቴ ብንወለድ ራሱ ጊዜ አይበቃንም። ሁሉንም መረጃ ሳናስቀር የምንጠቀምበት መንገድ የለም። እናም በአብዛኛው መረጃን የመፈለግ አባዜያችን ጊዜ ማባከን ነው። ከአንድ የ social media ገጽ ወደ ሌላኛው ገጽ በመዝለቅ ያሳለፍኩትን ጊዜ አልመልሰውም። ሁላችንም ጊዜያችንን እንዴት እንደምንጠቀም የበለጠ ጠንቃቃ መሆን አለብን። አብዛኞቻችን ይህንን እናውቃለን፣ ግን አንኖረውም። ጊዜያችንን ምንም እንዳልሆነ ሁሉ እናባክነዋለን። አሁን ላይ ዓለም ምን ያህል እየከፋች እንደመጣች የሚገልጹ ጽሑፎችን እናነባለን። የቀድሞ ፍቅረኛችን የኢንስታግራም ገጽ ወይም ፌስቡኳ ላይ የለቀቀችውን ፎቶ በማየት ጊዜ ለመግደል ብቻ የማንፈልጋቸውን የቲቪ ፕሮግራሞች እንመለከታለን። እዚህ ጋር ግን አንድ ጥያቄ ማንሳት ይኖርብናል። ለምን ይህን ያህል ውድ ነገር መግደል፣ ማለትም ውድና እንቁ የሆነውን ጊዜያችንን መግደል አስፈለገ? ይህም ነው በእውነት ሊያናድድህ የሚገባው። ከማታውቀው ሰው የመጣ በፌስቡክ ላይ ያነበብከው ተራ መልእክት ያናድድሃል። ሁላችንም በሌሎች ለመናደድ እንፈጥናለን። ስለምንስ ለሚያጋጥሙን እያንዳንዱ ነገር ምላሽ መስጠት እንደሚያስፈልገን ይሰማናል። ሌሎች ሰዎች በሚናገሩት ወይም በሚያደርጉት ነገር ላይ ቁጥጥር የለንም። አስታውስ፣ በሕይወታችን ውስጥ ብዙ ነገሮችን እንደማንቆጣጠር ካልተቀበልን በቀር ዘላቂ ደስታ ማግኘት አንችልም። ከአቅማችን ውጭ በሆኑ ነገሮች ላይ መጨነቅም መጥፎ ልማድ ነው። ሁልጊዜም የሚያስጨንቀን አንድ ሀገራዊ ወይም ዓለም አቀፋዊ ጉዳይ አይጠፋም። ማለትም የኑሮ መወደድ፣ ጦርነት፣ የተፈጥሮ አደጋ፣ ተቃውሞዎች ወይም ከሌላ የሚያስጨንቅ ማህበራዊ ጉዳይ ማምለጥ አይቻልም። ከቁጥጥር ውጭ ለሆኑ ነገሮች ግዴለሽነትን መለማመድ ጥሩ ነገር ነው። ይህም በደስተኝነት ላይ ተጽዕኖ ይኖረዋል። በእውነት ለደስታህ አስፈላጊ የሆነው ነገር ምንድን ነው? ጥሩ ጓደኝነት፣ የምትደሰትበት ስራ፣ እንዳታስብ የሚያደርግ መጽሐፍ ማንበብ፣ በተፈጥሮ ውስጥ መራመድ፣ መስራት፣ ጥሩ ፊልም መመልከት፣ ይህ ሁሉ እውነተኛን ደስታ ይሰጣል። ትናንት ቅዳሜ ከእንቅልፌ ነቃሁ። መጽሐፍ አነበብኩ። የምጽፈውንም ጻፍኩ። ከቤተሰቤ ጋር ተጫወትኩ። ከዚያም ለእግር ጉዞ ሄድኩኝ። ተመለስኩ። ተጨማሪ ጽሑፎችን ጻፍኩ፣ አነበብኩ። ራት በላሁ። ምሽት ላይ ፊልም ተመለከትኩ። ስለዚህ ጥሩ ቀን ነበረኝ። ባለፈው ሳምንት ከነበረው ቅዳሜ ጋርም ፍጹም ተቃራኒ ውሎ ነበር የዋልኩት። ባለፈው ሳምንት ዓለም ላይ ስለተከሰተ አንድ የወረርሽኝ በሽታ ማለትም ኮቪድ-19 ከሌላ ጓደኛዬ ጋር እየተነጋገርን ነበር። ብዙ አወራን። ለ3 ሳምንት ያህል መላው ዓለም ከተዘጋ ያበቃልናል፣ ሁላችንም ቤታችንን ቆልፈን መቀመጣችን ነው አለኝ። ይህም ከዚህ በፊት ሆኖ አያውቅም፣ አሁንም እንደማይሆን ግልጽ ነው። በቀኔ ውስጥ ያንን አሉታዊ መረጃ ከኔ ጋር ይዤው ዞርኩ። ከዚያ ምን እንዳደረግኩ ገምት። ስለ ወረርሽኙ ሌላ ተጨማሪ መረጃ ሰበሰብኩ። የበለጠ የማይጠቅም መረጃ ማንበብ ጀመርኩ። በዚያ ቀንም ምንም ጠቃሚ ነገር አልፈጠርኩም። መቀየር ስለማልችላቸው ነገሮች የኛ ማላዘን ወይም ማልቀስ ምንም ለውጥ አይፈጥሩም። ላለፉት 10,000 ዓመታት የነበረው እንደዛ ነው። ምናልባትም ለሚቀጥሉት 10,000 ዓመታትም የሚሆነው ይኸው ነው። የዛሬ ዓመት ስለሚሆነው ነገር ማንም አያውቅም። የዓለማችን ሀብታሙ ኢሎን መስክ እንኳን ምንም አያውቅም። እናም ስለዚህ ወረርሽኝ በማንበብ ጊዜዬንና ጉልበቴን ከማባከኔ በቀር ምንም የተሻለ ነገር አልፈጠርኩም። ስለዚህ በሕይወታችን ውስጥ ያለው የኛ ምርጥ ምርጫ የራሳችንን ሕይወት አሁን ላይ የተሻለ ማድረግ ነው። ስለዚህ ይህን አስታውስ፣ በትንሹ ጀምር። ወደ መኝታ ስትሄድም በትንሹ በአእምሮና በአካል ጠንካራ ሆነህ ሂድ። ሚስትህን፣ ልጆችህን፣ ወላጆችህን፣ እህቶችህን፣ ጓደኞችህን በትንሹ መርዳት ጀምር። ከራስ ጀምር። በትንሽም ኃይልህን እያሰፋ ትሄዳለህ። ምናልባትም ይህንን ኃይልህን ወደ ዓለም ለማስፋት በቂ ዕድሜ ላይኖር ይችላል። ነገር ግን የራስህንና የምታስብላቸውን ሰዎች ሕይወት የተሻለ ማድረግ ከቻልክ ራሱ በጣም በቂ ነው። በማትቆጣጠራቸው ነገሮች ላይ ጊዜ በማጥፋት ነገሮችን ከባድ አታድርግ። ሕይወት እንዲሁ ከባድ ናትና ልትቆጣጠረው የምትችላቸውንና የማትችላቸውን እወቅ። ይህም ወደ ደስታ ሕይወት የሚወስደው ቀላሉ መንገድ ነው። ለራስህ ደስታ ከፍተኛ ዋጋ ከሰጠህ ሌላው ነገር ሁሉ ትርፍ ነው። እስኪ በመቀጠል ደግሞ ስሜትህን ስለመጠበቅ እንዲሁም ከትኩረት ጋር ምን ያህል ተጽዕኖ እንዳለው ላሳይህ። ብዙውን ጊዜ የሌላውን ሰው energy እንዴት እንደምትወስድ አስተውለሃል? ከእንቅልፍ በተነሳ ጊዜ ልትነቃ ትችላለህ። ቡና እስኪፈላም እየዘፈንክ ትደንሳለህ። ጥሩ ቁርስ ትበላለህ፣ ወደ ስራህም ትሄዳለህ። እናም ነገር ሁሉ የሞላልህ ደስተኛ ትሆናለህ። ምሽት ላይ ጓደኛህን ታገኘዋለህ። ሆኖም ጓደኛህ በሆነ ምክንያት የተጨነቀ ይመስላል። ይህንንም በአካል ቋንቋና በሚያሳዝን ድምፁ ብቻ መለየት ትችላለህ። እና በድንገት በውስጥ ያለው የደስታ energy ሲቀየር ይሰማሃል። ቀኑን ሙሉ ስላሳለፍከው ደስታም ትረሳዋለህ። አንተም ትንሽ ይከፋሃል። ጓደኛህ ቀንህ እንዴት ነበር ብሎ ይጠይቅሃል። እናም ያው እንደ ድሮ ነው፣ ምንም አዲስ ነገር የለም ትለዋለህ። በእውነቱ እንዲህ ማለት ፈልገህ ነበር። የኔ ቀን ጥሩ ነበር፣ ዛሬ በጣም ጥሩ ጊዜ አሳልፌያለሁ። ነገር ግን በተከፋው ጓደኛ ፊት ይህን ማለት አትችልም። ይህ በሕይወት ውስጥ የተለመደ ክስተት ነው። ሁላችንም ከሌሎች ለምናገኛቸው አካላዊ ቋንቋዎች ምላሽ እንሰጣለን። የእነርሱ መከፋት ያስከፋናል፣ የእነርሱ መደሰት ያስደስተናል። ሁለት የተለያዩ ስሜቶች ሲጋጩ አንዱ የግዴታ ማሸነፍ አለበት። ብዙ ጊዜም የሚያሸንፈው አሉታዊ ስሜት ነው፣ ምክንያቱም ኃይለኛ ጉልበት አለውና። በዚህ ጉዳይስ ላይ ምን ማድረግ ትችላለህ? አንዳንድ ሰዎች ሁሉንም አሉታዊነቶች ለማስወገድ ቆርጠው ይነሳሉ። ራሳቸውንም በአዎንታዊ ነገሮች ብቻ መክበብ ይፈልጋሉ። ይህ እውን ሊሆን የሚችል ፍላጎት አይደለም። ጤናማ መሆን እፈልጋለሁ፣ ነገር ግን ስፖርት መስራት አልፈልግም ከማለት ጋርም ተመሳሳይ ነው። ለእንደዚህ አይነት ጉዳዮች መፍትሄ አለ። ሩህሩህና አዛኝ መሆን አለብህ፣ ነገር ግን ከሌላ ሰው ለሚመጣው energy ም መጠንቀቅ አለብህ። የሌላውን ሰው ህመም ከመስማት በላይ የራስህን የአእምሮ ጤና ማስጠበቅ ላይ ትኩረት አድርግ። ያ ማለት ለሌላው ሰው አትራራ ወይም ቀዝቀዝ ያልክ ሁን ማለት አይደለም። ሐሳቤን በዚህ ምሳሌ ላስረዳ። ከልጃቸው ጋር በመለያየታቸው ወይም ቁሳዊ ንብረት በማጣታቸው የተጨነቁና የሚያለቅሱ ሰዎችን ልታይ ትችላለህ። ሆኖም ይህ ብቻውን በእነርሱ ላይ አንድ መጥፎ ነገር እንደደረሰ እንድታስብ ያደርግሃል። በደረሰባቸው ነገር ሳይሆን የሚከፉት ለሁኔታው በሚሰጡት ምላሽ ምክንያት ነው። አንዳንድ ሰው ቤቱን በእሳት አጥቶ ከደስታው አይቀነስበትም። ይሁን እንጂ ለእነዚህ ሰዎች ሐዘን ንቀት እንድታሳይ እየመከርኩ አይደለም። ርህራሄ አሳያቸው፣ አጽናኝ ቃላትን ተጠቀም። መከራቸውን በውስጥህ በማዘን ሳይሆን በውጫዊ መንገድ ተካፈላቸው። አደራህን በእነርሱ ሐዘን ውስጥ እንዳትዋጥ። ያዘነ ሰው አጠገብህ በመሆኑ ርህራሄ ማሳየትና ሐሳብህን በመግለጽ ማጽናናት ትችላለህ። ግን በሰው ሐዘን ውስጥ ራስህን ማጣት የለብህም። ሐዘን፣ ደስታ፣ መከፋት፣ ቁጣና ሌሎች ስሜቶችን በእኛ ቁጥጥር ስር ያሉ እንጂ እኛን የሚገዙ መሆን የለባቸውም። የኛ ስራ ይህንን እሳቤ መስበክ አይደለም። የኛ ስራ ይህንን ሐሳብ በራሳችን አእምሮ ውስጥ ማስፈጸም ብቻ ነው። ልጁ ሞቶበት የተቀመጠን አባት ሐዘን ምርጫህ ነው ማለትም ነውር ነውና ሌሎች ሰዎች ከመስበክ ይህንን ሐሳብ ከመናገር ልንቆጠብ ወይም በጥንቃቄ ልንኖረው ይገባል። ያለዛ የዛን ሰው ስሜት እንጎዳለን። ይህም መልካም ተግባር አይደለም። የአንድን ሰው ህመም መናቅና ለምን በዚህ መልክ ተናደድክ፣ ልክ አይደለህም፣ ስሜትህን ተቆጣጠር ማለት ላንተ ትክክል መስሎ ይሰማሃል። ነገር ግን የዛን ሰው ስሜት እንዲህ በማለት አታረጋጋውም። ለዓለም ያለንን አመለካከት ለመቀየር ስንወስን ውሳኔው ውስጣዊ ውሳኔ ነው። በውስጥህም ይህ ትክክለኛው አካሄድ እንደሆነ ካላመንክ በስተቀር እንዳልኩ መኖር አትችልም። ሌሎች ሰዎች ሲታገሉ ስታይና ስሜታቸው ሲጎዳ ስታይ ሊሆኑ የሚችሉ መፍትሄዎችን ለመጠቆም ፍላጎት ሊኖር ይችላል። አንድ ሰው ሲቸገር አይተሃልና ያንን ሰው በትንሹም ቢሆን የአስተሳሰብ ለውጥ እንዲያመጣ መምከር ትፈልጋለህ። መልካም መመኘትህ ደግ ነገር ይመስለኛል። ነገር ግን ይህን ስታደርግ የመከርከው ሰው እየተቆጣጠርከው እንደሆነና በዚህም ምክንያት ከነገርከው በተቃራኒው ሊያደርግ ይችላል። ይህ መጽሐፍ በራሳቸውና በሌሎች የግል ኃይል ያምናሉ። ከሌሎች ሰዎችም አንጻር የተሻለን ነን ብለው አያስቡም። ንቀትንም ለማንም አያሳዩም። ሁሉም ሰው የራሱ ሰው መሆን ይወዳል። ይህ በእውነቱ ጥሩ ነገር ነው። ይህን ሐሳብ ስትቀበልም ሌሎችም ራሳቸውን እንዲሆኑ መፍቀድ ትችላለህ ማለት ነው። ስሜትህን የምትጠብቀው በዚህ መንገድ ነው። ሌሎች ሰዎች ለሚሰማቸው ስሜት ተጠያቂ ባለመሆን በራስህ ላይ አተኩር። አንተ ልትሆን የምትችለውን ምርጥ ሰው ሁን። እናም ለራስህ መሆን ስትችል ያኔ ለሌሎች መድረስ ትችላለህ ማለት ነው። ከዛሬ ከዚህ መጽሐፍ የትኩረት ኃይልን እንዴት በህይወታችን መለማመድና ለራሳችን በመሆን እንዴት ለሌሎች መትረፍ እንደምንችል ወርቃማና ቁልፍ ነጥቦችን ለማየት ሞክረናል። ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ። እንደተለመደው ይህንን ድንቅ የእውቀት ቤተሰብ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። ይህ እጅግ በጣም ጠቃሚ የሆነ ቪዲዮ ለብዙ ወንድም እህቶቻችን ተደራሽ መሆን እንዲችል ቪዲዮውን like በማድረግ ይህንንም እውቀት ለሌሎች share በማድረግ እናጋራ። በሚቀጥለው ጊዜ በሚቀጥለው አስደናቂ መጽሐፍ የምንመለስ ይሆናል። እስከዛው ግን ቸር እንሰንብት።